በአዲስ ቀን ከሀገር ውስጥና ከውጭ የተለያዩ ጉዳዮችን እያነሳን አስቀድመን እንቆያለን። ከሀገር ውስጥ እንጀምራለን። የኢትዮጵያ ሴቶች ፕሪሚየር ሊግ የ11ኛ ሳምንት ጨዋታዎች ትናንት ሶስት መርሃ ግብሮችን በአዲስ አበባ አበበ ቢቂላ ስታዲየም በማስተናገድ የሳምንቱን ጨዋታዎችን አገባዷል። አስቀድሞ 4 ሰዓት ላይ በተደረገው ጨዋታ አርባ ምንጭ ከተማና ቂርቆስ ክፍለ ከተማ ያደረጉት ጨዋታ ያለግብ አቻ ውጤት ተጠናቋል። እንዲሁም 7 ሰዓት ላይ አዳማ ከተማ ሀምበሪቾ ድራሜን በፀሐይነሽ በቀለ ብቸኛ ጎል 1-0 በሆነ ውጤት በማሸነፍ ደረጃውን ማሻሻል ችሏል። በዕለቱ ተጠባቂ የነበረው ጨዋታ መቻልና ልደታ ክፍለ ከተማን ያገናኘው ጨዋታ ነው። መቻል በቤተልሔም መንተሎ ሁለት ግቦች እንግዲህ 2-0 በሆነ ውጤት ልደታ ክፍለ ከተማን ማሸነፍ ችሎ አንድ ተስተካካይ ጨዋታ ያለው ከመሪ ቡድን በ5 ነጥቦች እንግዲህ አንሶ በ18 ነጥብ አምስተኛ ደረጃ ላይ የተቀመጠበትን ውጤት ማስመዝገብ ችሏል። የ12ኛ ሳምንት ጨዋታዎች ከቀጣይ ማክሰኞ ጀምሮ ነው እንግዲህ የሚደረጉት። የኢትዮጵያ ሴቶች ፕሪሚየር ሊግን ሐዋሳ ከተማ 23 ነጥቦችን ይዞ ከ11 ጨዋታዎች በኋላ በመሪነት ቦታ ላይ ተቀምጧል። እንዲሁም ኢትዮ ኤሌክትሪክ በ20 ነጥቦች ሁለተኛ ደረጃ ላይ ሲቀመጥ አራት ተስተካካይ ጨዋታ የሚቀረው የወቅቱ የፕሪሚየር ሊጉ ሻምፒዮን ቡድን ኢትዮጵያ ንግድ ባንክ በ19 ነጥብ ሶስተኛ ደረጃ ላይ የተቀመጠው ቡድን ነው። ሌላኛውን የሀገር ውስጥ ጉዳያችንን ስንመለከት የኢትዮጵያ ዋንጫ ነው እንግዲህ የምናገኘው። የሁለተኛ ዙር ጨዋታዎች ዛሬ መደረግ ይጀምራሉ። ሶስት መርሃ ግብሮች በአዲስ አበባው የአበበ ቢቂላ ስታዲየም ይደረጋሉ። ለሚቀጥሉት 4 ቀናት ነው የኢትዮጵያ ዋንጫ የሁለተኛ ዙር መርሃ ግብሮች የሚደረጉት። 32 የፕሪሚየር ሊግና የከፍተኛ ሊግ ቡድኖች ናቸው እንግዲህ በጥሎ ማለፍ በሁለተኛው ዙር ጨዋታቸውን የሚያከናውኑት። በመጀመሪያው ዙር ውድድር በኢትዮጵያ ከፍተኛ ሊግ ላይ የነበሩ ክለቦች ተፎካክረው ነው እንግዲህ 14 የከፍተኛ ሊግ ክለቦች ወደ ሁለተኛው ዙር መሻገር የቻሉት። 18 የኢትዮጵያ ፕሪሚየር ሊግ ክለቦች ደግሞ በሁለተኛው ዙር ከዛሬ ጀምሮ መርሃ ግብራቸውን ማከናወን ይጀምራሉ። ጠንካራ ፉክክር የሚደረግባቸው ጨዋታዎችም ይደረጋሉ። ዛሬ ሶስት መርሃ ግብሮች ይደረጋሉ። አስቀድሜ እንደገለጽኩት ወልዋሎ ዓዲግራት ዩኒቨርሲቲ ከሱሉልታ ክፍለ ከተማ ጠዋት 4 ሰዓት ላይ፣ ሸገር ከተማ ከቦሌ ክፍለ ከተማ 7 ሰዓት ላይና ሁለቱን የኢትዮጵያ ፕሪሚየር ሊግ ክለቦችን የሚያገናኘው የወላይታ ዲቻና የመቀለ ሰባ እንደርታ ጨዋታ ደግሞ ቀን 9 ሰዓት ከ30 ላይ በአዲስ አበባው የአበበ ቢቂላ ስታዲየም የሚደረግ ይሆናል። እስከ ቀጣይ ሰኞ ድረስ ይደረጋሉ። የባለፈው አይነት የፍጻሜ የስፖርታዊ ጨዋነት ችግር እንዳይደገም ሁሉም ጨዋታዎች በዝግ ስታዲየም ይደረጋሉ ሲል የኢትዮጵያ እግር ኳስ ፌዴሬሽን በድረገጹ ላይ አስታውቋል። ወደ ውጭ የውጤት ጉዳዮቻችን በቀጥታ እንለፍ። የእንግሊዝ ፕሪሚየር ሊግ የ Boxing Day ጨዋታዎች እንግዲህ ትናንት በስምንት መርሃ ግብሮች መደረግ ጀምረዋል። ማንቸስተር ሲቲ በሜዳው ኢትሃድ ኤቨርተን ያስተናገደበት ጨዋታ 1-1 በሆነ አቻ ውጤት ተጠናቋል። በርናርዶ ሲልቫ 14ኛው ደቂቃ ላይ ሲቲን መሪ ማድረግ ችሎ ነበር። ነገር ግን ሴኔጋላዊው ኢሊማን ንዲያዬ 36ኛው ደቂቃ ላይ ጎል አስቆጥሮ ጨዋታው 1-1 በሆነ አቻ ውጤት ተጠናቋል። በጨዋታው ኤርሊንግ ብሮት ሃላንድ ያገኘውን ፍጹም ቅጣት ምት ወቅታዊ አቋሙ ጥሩ የሆነው ጆርዳን ፒክፎርድ የኤቨርተኑ ግብ ጠባቂ መልሶበታል። ለተከታታይ ጨዋታ እንግዲህ ጎል እያስቆጠረ አይደለም የሚገኘው ሃላንድ። ለማንኛውም ሲቲ ካለፉት ስምንት የሊግ ጨዋታዎች አንዱን ብቻ አሸንፎ በስድስቱ ተሸንፈዋል። በ13 የሁሉም መድረክ ጨዋታዎች ደግሞ አንድ ድል ብቻ ነው ማድረግ የቻለው። ፔፕ ጋርዲዮላ በብዙ መልኩ በውጤት ችግር ውስጥ እንግዲህ አሁንም እየዘለቁ ነው የሚገኘው። በርካታ ጉዳቶች አሁንም የቡድኑ ፈተና ሆኖ ቀጥሏል ማለት ነው። ስለዚህ በጥር የተጫዋቾች የዝውውር መስኮት ምናልባት ተጨማሪ ተጫዋች ሊያስፈርሙ ሊገደዱ ይችላሉ። ሊቨርፑል በአንፊልድ ሌስተር ሲቲን ያስተናገደበት ጨዋታ ደግሞ በሊቨርፑል 3-1 አሸናፊነት ተጠናቆ በአስደናቂ ግስጋሴው ሊቨርፑል መቀጠል ችሏል። ጆርዳን አየው አስቀድሞ የ33 ዓመቱ ጋና አጥቂ ለሌስተር ጎል አስቆጥሮ እንግዳው ቡድን ይመራ ነበር። ኮዲ ጋክፖ ጎል አስቆጥሮ የመጀመሪያው አጋማሽ 1-1 በሆነ አቻ ውጤት አለቀ። ከርተስ ጆንስና መሐመድ ሳላህ ናቸው እንግዲህ ተጨማሪ አሸናፊነት ጎሎችን ለሊቨርፑል ማስቆጠር የቻሉት። አርኔ ስሎት በአስቸጋሪ የጨዋታ ጊዜም ተለዋዋጭ ተጫዋቾችን እንግዲህ እየተጠቀሙ በጣም ውጤታማ መሆን ችሏል። መሐመድ ሳላህ 16ኛ የፕሪሚየር ሊግ የውድድር ዓመት ጎሉን ማስቆጠር ችሏል። ቼልሲ በሜዳው ፉልሃምን ያስተናገደበት ጨዋታ በፉልሃም 2-1 አሸናፊነት ተጠናቋል። ኮል ፓልመር አስቀድሞ ጎል ቢያስቆጥርም ግን ተቀይረው የገቡት ሃሪ ዊልሰን እና ሮድሪጎ ሙኔዝ ለፉልሃም ጎል አስቆጥረው ፉልሃም 2-1 በሆነ ውጤት ነው ማሸነፍ የቻለው። ማንቸስተር ዩናይትድም በትናንቱ መርሃ ግብር በወልቭስ 2-0 በሆነ ውጤት ተሸንፏል። በዝርዝር ወደምንመለከተው ጉዳይ እንለፍ። እንግዲህ ከሀገር ውስጥ በኢትዮጵያ ከፍተኛ ሊግ የዘንድሮ ዓመት ውድድር ላይ የተካፈለ ይገኛል የሀምበሪቾ ዱራሜ የእግር ኳስ ቡድን ግን በበርካታ የፋይናንስ ችግሮች ውስጥ እያለፈ ነው የሚገኘውና እነዚህ የፋይናንስ ችግሮች የማይቀረፉ ከሆነ ክለቡ የመፍረስ አደጋ ሊገጥመው እንደሚችልም ጭምር የቡድኑ አባላት ገልጸዋል። በዝርዝር ተከታትለን የምንመለስ ይሆናል።
ይህ team ሊፈርስብኝ ነው። ዱራሜ ከተማ ላይ ታዳጊዎችን አቅም ያላቸውን ልጆች ብዙ ልጆች አይቻሉ ላሰራ ቤት ይህ ክለብ ከፈረሰ ማ ተስፋ አላቸው?
እንደምትመለከቷቸው ከጀርባዬ የዱራሜ ከተማ እግር ኳስ ቡድን ተጫዋቾች በአሁኑ ሰዓት ላይ የዚህኛውን ሳምንት ጨዋታ ለማከናወን ወደ አበበ ቢቂላ ስታዲየም እያቀኑ ነው የሚገኙት። ጨዋታው ሊጀመር የ40 ደቂቃ እድሜ ብቻ ነው የሚቀራቸው። ነገር ግን በሆቴል አካባቢ እስካሁን የምግብና የሆቴል ክፍያ ባለመከፈሉ ምክንያት እስካሁን እዚሁ በሆቴላቸው አካባቢ ነው የሚገኙት። ከዚህ ክስተት በኋላ ከቅድመ ጨዋታ ዝግጅት ባነሰ የጊዜ ቆይታ ስታዲየም የደረሰው የዱራሜ ከተማ እግር ኳስ ቡድን በ11ኛው ሳምንት ወልቂጤ ከተማን 4-3 በሆነ ውጤት በማሸነፍ የመጀመሪያ ዙር የከፍተኛ ሊግ ፉክክሩን 9ኛ ደረጃን በመያዝ አጠናቋል።
የዛሬ ጨዋታ ያው በብዙ ችግሮች መሀል ሆነን የተጫወትነው ጨዋታ ነው። ቲማችን ጠንካራ ነው። ከጅምር ጀምሮ የማሸነፍ ስነልቦና አለን። ሁሉም የማደግ ጉጉት ስላለው
ከባለፈው ዓመት ለተሻገረ ጊዜ የደሞዝ ክፍያ ያልተፈጸመላቸው የክለቡን አሰልጣኝ ጨምሮ ተጫዋቾቹ የዚህን ዓመት ያለፉትን 4 ወራት ደሞዝ እንዲሁም ተጨማሪ የውል ጥቅማ ጥቅሞችን ሳያገኙ የአንደኛ ዙር ቆይታቸውን በአዲስ አበባ ያጠናቀቁ ሲሆን፣ በተጨማሪነት ከሆቴልና ከምግብ ጋር በተያያዘ የክለቡ ወጪዎች በተገቢው ጊዜ ክፍያ ያልተፈጸመላቸው መሆኑም ለስብስቡ የውዝግብ ምንጭ ሆኖ ተጨማሪ የስነ ልቦና ጫናን አሳድሯል።
የሆቴሉን ባለቤት በእውነት በጣም እጅግ አድርጌ ነው የማመሰግነው። አይራቡ አይጠሙ ብሎ እኛም ምግብ እያበላን ወደ 4 ቀንና ከዛ በላይም በራሳችን ከኪሳችን አውጥተን የተመገብንበት ቀን አለ እና ደግሞ አትገቡም ተብለንም ቁልፍ ተወስዶብን ውጪም ብዙ ችግሮችን ያየነው ነገር አለ።
12 ወር ኮንትራት ነው የያዝነው እና አሁን አራተኛ ወር ላይ ደርሰናል። የ4 ወር ደሞዝ አልወሰድንም። አሁን ይኸው ለበዓል እንሄዳለን። እንደ ሰውኛ ሲታሰብ በጣም ከባድ ነው።
ይህን ክለብ ደግሞ በጣም ለፍቼበት ነው ያሳደግኩት። ከአንደኛ ሊግ ወደ ሱፐር ሊግ ሳሳድግ ብያለሁ። ከዛ ሲቀጥል ደግሞ ወጣቶች ልጆች ላይ ነው የሰራሁት ቲሜ። እኚህን ወጣቶች ልጆች በጣም በጣም እኔ እንዳሰልጣኝ ማለት ነው ብዙ ነገር እየዋሸኋቸው ነገ ተስፋ አለ ብዬ ጭንቅላታቸው ላይ እየሰራሁ ብዙ ነገሮችን አልፈናል፣ ተርበናል። በቃ የደሞዝ ክፍያ ከአምና ጀምሮ ያልተከፈለን አለ።
ተመሳሳይ ችግሮች ሳይፈቱ ወደ ሁለተኛው ዙር የሚያመሩ ከሆነ በሌሎች ክለቦች ላይ ከዚህ ቀደም የደረሰው የመፍረስ አደጋ ዱራሜ ከተማ ላይ እንዳይከሰት ስጋት እንዳላቸው የቡድኑ አባላት ገልጸዋል።
አመራሮች ደግሞ ለዚህ team ትኩረት እንዲሰጠው ነው የምፈልገው። እንደ ሀምበሪቾ ዕጣ ፋንታ እንዳይደርሰው እንዲከባከቡትና እንዲኮተኩቱት ነው እንደ ችግኝ የምፈልገው።
አመቱንም ቢሆን ሰርቼ የተሻለ ክለብ ሊሄድ ይችላል። ይህን ክለብ ግን ማለት ነው አጥቼው መሄድ አልፈልግም። ይህ ክለብ ለእኔ በጣም በጣም ምን ብዬ ልንገርክ፣ በቃ በጣም የለፋሁበት ክለብ ነው። ስለዚህ አሁንም ቢሆን መስማት ያለባቸው አካሎች ከሰሙ ክለቡ ነገ እንዲጠፋ እኔ ስለማልፈልግ ማስተካከል ያለባቸው ነገሮች ከግማሽ በኋላ ብዙ ነገሮች አሉ።
ከአዲስ ክልል አወቃቀርም ጋር ተያይዞ ባለው የ cash shortage ከተማችን እንደሚቸገር ብዙ መረጃዎች አሉ። ግን ከስር ከስሩ ችግሮች እየተፈቱ ቢሄዱ ኖሮ እንዲህ ለከፋ ችግር አይፈጠርም የሚል እምነት ነው ያለኝ።
ከከፍተኛ ሊግ ተወካዩ ዱራሜ ከተማ ወቅታዊ ችግር ጋር በተያያዘ ከክለቡ አመራሮች ምላሽ ለማግኘት ያደረግነው ሙከራ ሳይሳካ ቀርቷል። ከውጭ ወደ ምንመለከተው የትንታኔ ጉዳይ ስናልፍ እንግዲህ ኮሎምቢያ እግር ኳስ ተጫዋች አንድሪያስ ኤስኮባር በ1994ቱ የዓለም እግር ኳስ ዋንጫ ላይ በራሱ መረብ ላይ ባስቆጠራት ጎል ምክንያት ነበር ሕይወቱ የተነጠቀውና ይሄ አጋጣሚ በእግር ኳሱ ዛሬም ድረስ የሚታወስ ነው። ወደ ኋላ መለስ ብለን እናስታውሰዋለን። ድርጊቱ በአሜሪካ አዘጋጅነት ከተደረገው የዓለም እግር ኳስ ዋንጫ በላይ እንግዲህ እስካሁን ድረስ የሚታወሰው የኤስኮባር ሞትና በራሱ መረብ ላይ በሀገሩ ላይ ያስቆጠራት ጎል ናት። ለማንኛውም አንተነህ ሲሳይ ያስታውሰናል፣ ተመልክተን እንመለሳለን።
ነገሮች የቱንም ያክል ከባድ ቢሆኑም ሕይወት እዚህ ላይ አያበቃም። ያሉን ሁለት ምርጫዎች ናቸው። በተፈጠረው ነገር እየቆዘምን የእግር ኳስ ቤተሰቡን ብስጭት ውስጥ ማቆየት ወይንም ደግሞ ከዚህ ችግር በፍጥነት መውጣት። የኮሎምቢያ ብሔራዊ ቡድን አምበልና ተከላካይ አንድሪያስ ኢስኮባር ሀገሩ ከ1994 ዓለም ዋንጫ ከምድቧ ከተሰናበተች በኋላ ሕይወቱን በወንበዴዎች ከመነጠቁ በፊት ለዘጋርዲያን የተናገረው ነው። 24 ሀገራት ለመጨረሻ ጊዜ የተፋለሙበት፣ በአሜሪካ ምድር ደግሞ ለመጀመሪያ ጊዜ የተካሄደ የእግር ኳስ ድግስ ነው የ1994ቱ ዓለም ዋንጫ። መድረኩ በርካታ አዳዲስ ነገሮችን ያስመለከተ ቢሆንም የዓለምን ቀልብ የሳበው ግን ይሄኛው ጉዳይ ነበር፣ የኢስኮባር ግድያም። በኮሎምቢያ እግር ኳስ ታሪክ የ1990ዎቹ ቡድን ወርቃማው ነው ይሉታል። በዓለም ዋንጫ ማጣሪያው እንደ አርጀንቲና ያሉ ጠንካራ ሀገራትን በሰፊ የግብ ልዩነት ያሸነፈው ብሔራዊ ቡድኑ በመድረኩ እስከሚሳተፍ ካደረጋቸው 26 ጨዋታዎች የተሸነፈው በአንዱ ብቻ መሆኑ ደጋፊዎቹ በአሜሪካ በሚኖራቸው ቆይታ አንድ ነገር እንዲጠብቁም አድርጓቸዋል። ብዙ ተስፋ የተጣለበት እንደ ፔሌ አይነት ከዋክብት ስለ ጥንካሬ የመሰከሩለት ቡድን በመድረኩ ምድብ አንድ ላይ ካዘጋጁ አሜሪካ፣ ስዊዘርላንድና ሮማኒያ ተደልድሏል። በመጀመሪያው ጨዋታ በሮማኒያ 3-1 ተሸነፈ።
ጠበቀ ሆነ። ተስፋ የተጣለበትን ቡድን በጥንካሬ እንዲመለከቱትም አደረገ። የምድብ ሁለተኛ ጨዋታ ከአሜሪካ መሆኑ ደግሞ ሌላ ፈተናና ጥርጣሬን ፈጠረ። ከምድቡ ለማለፍ ከዚህኛው ጨዋታ አንድ ነጥብ ማግኘት ግዴታ ነው። ተጠባቂው ጨዋታ በሎስ አንጀለስ ሮዝል ቦውን ስቴዲየም 93,000 ተመልካቾች በታደሙበት ተጀመረ። የመጀመሪያዎቹ 30 ደቂቃዎች ከሙከራ ያለፈ ነገር ባይስተዋልባቸውም 35ኛው ደቂቃ ላይ አሜሪካዊ አማካይ ጆን ኸርክስ ከግራ መስመር ያሻገራት ኳስ ለቡድኑ 3 ነጥብ ከማስገኘቷ በተጨማሪም ለኮሎምቢያዊ ተከላካይ ሕይወት ማለፍ ምክንያት ሆነች። የ27 ዓመቱ ተከላካይ ኳሷን ለማውጣት ሲሞክር ራሱ መረብ ላይ ያሳረፋት። አመለሸጋው ኢስኮባር አላመንም፣ ሜዳ ላይ ተዘረረም። ቡድኑ በሁለተኛው አጋማሽ በተቆጠረበት ተጨማሪ አንድ ግብ 2-1 ተሸነፈም። በምድቡ ሶስተኛ ጨዋታ ስዊዘርላንድን 2-0 ቢያሸንፍም ከመሰናበት አልተረፈም። ከኮሎምቢያ ስንብት በኋላ ተጫዋቾች በላስ ቬጋስ መዝናናትን ምርጫቸው ሲያደርጉም በራሱ መረብ ላይ ባሳረፋት ኳስ ጸጸት ውስጥ የገባው ኢስኮባር ግን ወደ ሀገሩ ተመለሰም። ሀገሩ በተሰናበተች በአምስተኛው ቀን ከአንድ ጓደኛው ጋር በሜርሊን ኤል ፖብላዶ የምሽት ክለብ ካሳለፈ በኋላ ረፋድ 3 ሰዓት ላይ መኪና ውስጥ ብቻውን ባለበት ሶስት ሰዎች ያገኙታል። ሁለቱ መሳሪያ ይዘዋል። ጊዜም አልሰጡትም። ስድስት ጊዜ መቱት። በሰዓቱ የነበሩ የዓይን እማኞች ተጠርጣሪዎቹ በእያንዳንዱ ጥይት ጎል የሚል ድምፅ ያሰሙ እንደነበር ለፖሊስ ቃላቸውን ሰጥተዋል። ከዚህ የጭካኔ ድርጊት በኋላ በአንድ ፒክአፕ ከአካባቢው ተሰወሩ። እሱም በፍጥነት ሕክምና ቢደረግለትም ላይመለስ አሸለበም። ሀገሩን በኩራት በወከለበት መድረክ በራሱ ላይ ባስቆጠራት ግብ በጨካኞች ሕይወቱን ተነጠቀም። የቀብር ስነ ስርዓቱም 120 ሺህ ሰዎች በተገኙበት በብሔራዊ ደረጃ ተፈጸመ። 1990ዎቹ በሀገሪቱ አለመረጋጋትና አደገኛ እጽ አዘዋዋሪዎች የነበሩበት መሆኑ ብዙዎች የኤስኮባር ግድያ ከእግር ኳስ ጋር የሚገናኝ አይደለም ቢሉም ፖሊስ ገዳዮቹን በማግስቱ በቁጥጥር ስር አውሏል። በሌላ ወንጀል ይታወቅ የነበረ ሁምበርቶ ካስትሮ ሙንዞ የተባለ ግለሰብ የኤስኮባር ገዳይ መሆኑ ተረጋገጠም። በሰዓቱ የ43 ዓመት እስር ተፈረደበት። በኋላም ቅጣቱ ወደ 26 ዓመት ተቀነሰለት። ከወቅቱ የሀገሪቱ መንግስት ጋር የጠበቀ ግንኙነት እንዳለ የሚነገርለት ገዳዩ ግለሰብ በማረሚያ ቤት አሳየው በተባለው መልካም ስነ ምግባር ከ10 ዓመት ቆይታ በኋላም ከእስር እንዲለቀቅ ሆነም።
ለኢቲቪ አዲስ ቀን ያዝናቸው የስፖርት ጉዳዮቻችን ይመስላሉ። አብዮትና ሰናይት፣ ዛሬም አርሰናል ከኢፕስዊች ታውን በ Boxing Day የሚጫወት ይሆናል። አመሰግናለሁ።
እሺ ሰሎሞን፣ እጅግ በጣም እናመሰግናለን።